ግብጽ እንደዚሁም ጅቡቲ የቀይ ባህርን አስተዳደር የተጎራባች ሀገራትን ብቸኛ ኃላፊነት እንደሆነ መስማማታቸው ባደረጉት ውይይት መግለጻቸው ተሰምቷል። ግብጽ እንደዚሁም ጅቡቲ የቀይ ባህር እንደዚሁም የኤደን ባህረ ሰላጤው የአስተዳደርና የጸጥታ ጉዳይ የውሃ አካላቱ የሚጎራበቱት ሀገራት ብቸኛ ኃላፊነት እንደሆነ መስማማታቸውን የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ሲገልጹ ተሰምቷል። ሰላም ቤተሰቦች፣ ጄምሲ ዴሊዎች ነን። የዕለቱን አጭር ዕለታዊ መረጃ ከጄምሲ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe እንደዚሁም ይህን ቪዲዮ like በማድረግ ወደ ዕለቱ መሰናዶም እንድታልፉ ጋበዝን። ሮብ ሚያዝያ 15 2017 ዓ.ም ለይፋዊ የአንድ ቀን ጉብኝት ወደ ጅቡቲ ተጉዘው የነበሩት የግብፁ ፕሬዝዳንት አልሲሲ ከሀገሪቱ ፕሬዝዳንት ኢስማኤል ኡመር ጊሌ ጋር ተገናኝተው ንግግር ማድረጋቸው ተሰምቷል። ሁለቱ መሪዎች ቀጠናዊ ጉዳዮች ላይ መነጋገራቸውን የገለጹት የጅቡቲ ፕሬዝዳንት ኢስማኤል በዚህ ንግግር የሶማሊያና የሱዳንን ጉዳይ ማንሳታቸውን ጭምር ገልጸዋል። እንደ ፕሬዝዳንት ኢስማኤል ገለጻ ሁለቱ መሪዎች የተነጋገሩበት ሌላኛው ቀጠናዊ ጉዳይ የቀይ ባህር እንደዚሁም የኤደን ባህረ ሰላጤን የሚመለከት ነው። ሀገራቱ ቀይ ባህር እንደዚሁም የኤደን ባህረ ሰላጤን የሚያገናኘውን የባብኤል መደብን የባህር ወሽመጥን በተመለከተ ውይይት እንዳደረጉ ጭምር ተሰምቷል። ይህ የባህር ወሽመጥ በጅቡቲ፣ በኤርትራ እንደዚሁም በየመን የሚገኝ ስትራቴጂክ አካባቢ እንደሆነ ይታወቃል። ሁለቱ ፕሬዚዳንቶች በዚህ የባህር ወሽመጥ የደህንነት ጉዳይ ላይ እየተወያዩ በተደጋጋሚ ቆይተዋል። ወሳኝ ዓለም አቀፍ ንግድ መተላለፊያ በሆነው በቀይ ባህር ነጻ የባህር ንግድ እንቅስቃሴ እንዲኖር ለማስቻል እንደዚሁም የባህሩን መረጋጋት ለማረጋገጥ የሚያደርጉትን ትብብር ለማጠናከር እንደተስማሙም የጅቡቲ ፕሬዚዳንት ኢስማኤል አስታውቋል። ግብጽ ፕሬዚዳንት አብዱል ፈታህ አልሲሲ በበኩላቸው ባደረጉት ንግግር አፍሪካ ቀንድና የቀይ ባህር ቀጠና ወቅታዊ ሁኔታን በተመለከተ ከጅቡቲ ፕሬዝዳንት ጋር ሰፊ ውይይትን ማድረጋቸውን ጭምር ገልጿል። ሁለቱ ሀገራት በቀይ ባህር ላይ የሚያጋጥሟቸውን የጋራ ተግዳሮቶችን በተመለከተ ንግግር ማድረጋቸውን ጭምር ገልጿል። ፕሬዝዳንት አልሲሲ በንግግራቸው በወሳኝ ዓለም አቀፍ ንግድ መስመሮች ላይ የሚቃጣን ማንኛውም የደህንነትና በነጻነት የመጓዝ አደጋዎችን በማያሻማ ሁኔታ እንደምንቃወም አረጋግጠናል ሲሉ ከጅቡቲ ፕሬዝዳንት ጋር የተስማሙበትን ነጥብ ገልጸዋል። በተጨማሪም ለቀጠናዊ ደህንነት መርሆች እንደዚሁም መሰረቶችን ለመገዛት አስፈላጊውን በተመለከተ መግባባት ላይ መደረሳቸው ጭምር ነው የገለጹትም። አልሲሲ ከጅቡቲ ፕሬዝዳንት ጋር ከስምምነት ላይ እንደደረሱ የገለጹት ሌላኛው ጉዳይ የቀይ ባህርና የኤደን ባህረ ሰላጤው የአስተዳደር ጉዳይ እንደሆነ ይታወቃል። ሁለቱ መሪዎች ወሳኝ የዓለም አቀፍ የባህር ንግድ መተላለፊያ የሆነውን የቀይ ባህርና የኤደን ባህረ ሰላጤን የአስተዳደርና የደህንነት ጉዳይ የተጎራባች ሀገራት ብቸኛ ኃላፊነት እንደሆነ ከስምምነት ላይ መድረሳቸውን ገልጸዋል። ግብጽ የቀይ ባህር አስተዳደር ጉዳይ የውሃ አካላቱ የሚጎራበቱ ሀገራት ብቸኛው ኃላፊነት መሆኑን ስታነሳ ይህ የመጀመሪያዋ እንዳልሆነ ይታወቃል። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ መሆኑን ከገለጹበት ጊዜ ጀምሮ ይህ ጉዳይ በተደጋጋሚ ሲገለጽና ሲነሳ ቆይቷል። ኢትዮጵያ ገንብታ ልታጠናቀቅ በተቃረበችው የታላቁ ህዳሴ ግድብ ምክንያት ለዓመታት ተቃውሞ ስታሰማ የቆየችው ግብጽ በኢትዮጵያ የቀይ ባህር ተጠቃሚነትን በመቃወም በአካባቢው ሀገራት ላይ እያስተባበረች ቀጥላለች። ጠቅላይ ሚኒስትር አብይ አህመድ በቀይ ባህር በኩል ወደብ የማግኘት ፍላጎት ይፋ ባደረጉበት ጊዜ ቀይ ባህር የአባይ እንደዚሁም ኢትዮጵያ የበላይ የሆነው በተፈጥሮ ሀብት ደረጃ የእሱ ሀብቶች ናቸው ሲሉ መናገራቸው ይታወሳል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፈቂ ታህሳስ ወደ ግብጽ በተጓዙበት ወቅት ላይ የግብጽን አቋም አንጸባርቀው ነበር። ግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ባደረጉት ንግግር ቀይ ባህር ሊጠቀሙ የሚገባው ተጎራባች ሀገሮች ብቻ ናቸው ሲሉ ገልጸው ያለፉ ሲሆንም ሌላኛው አካል ወደ ቀይ ባህር ሊገባ ሊፈቀድ አይገባም ሲሉ ገልጸዋል። ባለፈው መጋቢት ወር ላይ የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳልህ ወደ ግብጽ ተጉዘው ከፕሬዚዳንት አልሲሲ ጋር በተነጋገሩበት ወቅትም በተመሳሳይ የቀይ ባህር አስተዳደርና የደህንነት ጉዳይ የተጎራባች ሀገራት ብቸኛ ሚና እንደሆነ ሲገልጹ ተሰምቷል። ኢትዮጵያ የባህር በር የማግኘት ፍላጎቷን ለማሳካት ሶማሊያ እንደ ራሷ ግዛት ከምትቆጥራት ሶማሌላንድ ጋር ታህሳስ 2016 ዓ.ም ስምምነት ላይ ደርሰው እንደነበር የሚታወቅ ሲሆን ስምምነቱ ግን ተግባር ሳይሆን ቀርቷል። ከሶማሌላንድ ጋር የነበረው ስምምነት ኢትዮጵያ የባህር በር እንደዚሁም ሰፊ የጦር ሰፈር ለመገንባት
ከዚህ በኋላ ኢትዮጵያ በቱርክ አሸማጋይነት ከሶማሊያ ጋር የወደብ ተጠቃሚነትን ለማግኘት የሚያስችላትን ስምምነት ላይ ቢደርሱም ሞቃዲሾ ለኢትዮጵያ የባህር ኃይል ጦር ሰፈር እንደማትሰጥ ገልጻ እንዳለፈች ይታወቃል።